የእግዚአብሔርን ቃል ዘፍጥረት 39 ያለውን እንዲሁም ደግሞ ሐዋርያት ሥራ ምዕራፍ 27 ያሉትን እግዚአብሔር ተናግሯቸው በመንገዳቸው ላይ ግን ምን አይነት challenge ያለፉ ግን እግዚአብሔር የተናገራቸው ያልቀሩ ሰዎችን ነው የምነግራችሁ። ምዕራፍ 39 ዘፍጥረት ላይ ስለ ዮሴፍ ይናገራል። ከ39 በፊት 39 የሚጀምረው ለግብፃውያን እንደተሸጠ ነው። ከዛ በፊት ግን የተናገረው እግዚአብሔር አንድ ድምፅ አሰምቶታል። በራእይ እግዚአብሔር መጥቶ ተናግሮታል። እግዚአብሔር ዮሴፍን አንድ ነገር ብሎታል። አንተ የሚሰገድልህ እንጂ የምሰግድ አይደለህም። አንተ አሸናፊ እንጂ ተሸናፊ አይደለህም። እግዚአብሔር ይህንን በራእይ ስለተናገረው፣ በህልሙ ስለተናገረው፣ የዋህ ስለሆነ አንዳንድ ህልሞችና አንዳንድ ራእዮች ለሚነገራቸው ሰዎችና የማይነገራቸው ሰዎች አሉ። ዮሴፍ ይሄ ነገር ስላልገባው በወንድሞቹ ዘንድ መጥቶ የእናንተ ነዶ ለእኔ ነዶ ሲሰግድ አየው ብለው ወንድሞቹ እጅግ በጣም እንደተቆጡበት የእግዚአብሔር ቃል ይናገራል። እንዲሁም ደግሞ ዮሴፍ ከልጆች ሁሉ የተለየ በአባቱ ዘንድ ምን ያለ ነው ይላል፣ የተወደደ ስለነበር ወንድሞቹ እጅግ ይከፉበት ነበር። ግን እግዚአብሔር አስቀድሞ ምን ብሎታል? አንተ ንጉሥ እንደሚሆን፣ እሱ ገዢ እንደሚሆን፣ ሰው ሁሉ ለእሱ እንደሚሰግድለት፣ እሱ አሸናፊ እንጂ ተሸናፊ እንዳልሆነ፣ ሃሌሉያ! እግዚአብሔር አስቀድሞ ለዮሴፍ ይህንን ቃል ሰጥቶታል። በዚህ ቃል ውስጥ ሆኖ ዮሴፍ ግን ምን ይል ነበር? ለወንድሞቹ በመንገር ወንድሞቹ በዮሴፍ ላይ ምን አሉበት ይላል? ቀኑበት ይላል። ዮሴፍ የተነገረው አንድ ነገር ነው። ምን ብሎታል? እግዚአብሔር አሸናፊ እንደሆነ ተነግሮታል። ገዢ እንደሆነ ተነግሮታል። እሱ ሁል ጊዜ በሚሄድበት በላጭ እንደሆነ እግዚአብሔር ነግሮታል። ነገር ግን የሚያልፍበት ሁል ጊዜ ምንድን ነው? መከራ ነበር። በወንድሞቹ ምን ተብሏል? መጀመሪያ ጉድጓድ ውስጥ ተጥሏል። እግዚአብሔር ግን ምን ብሎታል? አንተ ምንድን ነህ ብሎታል። ዛሬ እያልኳችሁ ያለሁት እግዚአብሔር የተናገራችሁ ሌላ፣ በህይወታችሁ እያለፋችሁበት ያለው ነገር ሌላ፣ አልገናኝ የሰማይና የምድር ነገር የራቀባችሁ ለእናንተ መልእክት አለኝ። እግዚአብሔር መጀመሪያ የተናገራችሁ እሱ ይፈጸማል። እግዚአብሔር አስቀድሞ ትላንት የተናገራችሁ እሱ ይሆናል። አዎ፣ ነገር ላይሆን ይችላል፣ ላይመስል ይችላል። የምትሰሙትና የምታዩት ነገር ከተነገራችሁ ነገር ጋር ላይሆን ይችላል። እግዚአብሔር ትበለጽጋለህ ብሎ አንተ የመጨረሻ ድህነት ውስጥ ልትሆን ትችላለህ። እግዚአብሔር በጤንነት እባርክሃለሁ ብሎ በተለያየ በሽታ ውስጥ ትሆናለህ። እነግርሃለሁ፣ የሚሆነው ግን ፍጻሜ እግዚአብሔር የተናገራችሁ ነው። እግዚአብሔር የተናገራችሁ እሱ ይሆናል። ቀኑበትና አንድ ነገር አሉ። ከመቅናታቸው የተነሳ አባትዬ ሁል ጊዜ ያማረ ነገር ሲያደርግ ለልጁ ስለሚያደርግ ይቀናሉ። ተማከሩና ጉድጓድ ጣሉት። ከዛ አውሬ እንደበላው አድርገው ልብሱን በደም ቀብተው ልጅህ አውሬ ተበላ አሉት። አላስቻላቸውም፣ በቃ አልበቃቸውም። ያደረጉበት ነገር አልሆን ሲላቸው ደግሞ ድጋሚ አውጥተው ዮሴፍን ሸጡት። ዛሬ መልእክት አለኝ። እግዚአብሔር የሚናገራችሁ ነገር አልሆን ላላችሁ ነገር፣ ግራ ለገባችሁ ሰዎች መልእክት አለኝ። እግዚአብሔር በትክክል ላስረዳኝ ለእናንተ ነው። የሚሆነውና የሚደረገው ነገር አልገናኝ ላላችሁ ነገር እግዚአብሔር እንዲህ ይላችኋል፣ እኔ ያልኩት ይሆናል። ሃሌሉያ። ይኸውላችሁ አንዳንድ ጊዜ በህይወታችን የሚያልፉ challenge ኦች እናንተን ሊያስተምሩና ሊያበስሉ ነው። አያችሁ፣ ለልጆቻችን አንዳንድ ጊዜ የባንክ account ስንከፍት ባንክ ላይ ስትፈርሙና ልክ 18 ዓመት ካልሞላቸው ልጆቻችሁ ማውጣት አይችሉም የሚል ፎርም ትሞላላችሁ። ምን ማለት ነው? ልጆች 18 ዓመት ካልሞላቸው በምንም ውስጥ ይለፉ እንጂ ለአቅመ ስላልደረሱ ገንዘቡ block ተደርጓል። 18 ሲሆን ነው የሚወጣው። ምን ማለት ነው? የነሱ ገንዘብ እኮ ነው፣ የራሳቸው እኮ ነው። በእነሱ ፎቶ ነው የተከፈተው። የተቀመጠው ለራሳቸው እንደ ልባቸው ሊሆኑበት እኮ ነው። ግን ቢወጣ ገና በ10 እና በ13 ዓመት የሆነ ልጅ ቢያወጣው ቸኮሌት ነው የሚበላበት። 18 ሲደርስ ግን ለሚያስፈልገው ነገር ያውለዋል። አያችሁ፣ እግዚአብሔር የተናገራችሁ ነገር ፍጻሜው ላይ ዋናው ላይ እስክትደርሱ እንድትበስሉ ነው እንጂ እግዚአብሔር እናንተን በችግር ሊመታችሁ አይደለም። ለእግዚአብሔር ለተናገራችሁ ነገር ብቁ እንድትሆኑ ነው። ሃሌሉያ። አየ፣ ብቁ ካልሆንክ ነገር ታበላሻለህ። ምን ማለት ነው? ዮሴፍ ገና እንደ መጀመሪያው እግዚአብሔር በራእይ ለተናገረው ለብቻው የተናገረውን፣ by the way ህልም ስታዩ እግዚአብሔር ሲናገራችሁ መጀመሪያ ለብቻችሁ አሰላስሉት። ዮሴፍ ቀጥታ ተሸውዶ ነው የተናገረው። ምናልባት ዮሴፍ ይህን ነገር እግዚአብሔር የተናገረው እንደ መጀመሪያው እንደመጣው ቀጥታ ወደ ንግስና ቢሄድ ኖሮ፣ የሚያልፍባቸው challenge ኦች ባያገኙት ኖሮ፣ እግዚአብሔር ለተናገረው ነገር ምን እንደሆነ እግዚአብሔር ሀሳብ ላያውቅ ይችላል። አየህ፣ አንዳንድ ጊዜ በህይወት የሚያልፉ ነገሮች ለእግዚአብሔር የምስጋና ርዕሶች ይሆናሉ። ምን ማለት ነው? እግዚአብሔር በዛ መንገድ ላይ ብቻውን የረዳኝ፣ ብቻውን ያሻገረኝ እግዚአብሔር ስላለ ነው ብለህ እንድትናገር ያደርጋል። ዮሴፍን አልበቃ ሲላቸው ከጉድጓድ አወጡና እንደውም ጉድጓድ ውስጥ ከምንጥለው አሉ ገንዘብ እናገኝበት ብለው ዮሴፍን ሸጡት። ሄዶ ጲጥፋራ በግብፅ ምድር ተገዛ ይላል። ይሄ ብቻ አላቆመም። የሰማው ድምፅ አንድ ነው፣ ንግስና ነው። የሰማው ድምፅ አንድ ነው፣ እንደሚሰገድለት ነው። የሰማው ድምፅ አንድ ነው፣ እንደሚደምቅ ነው። የሰማው ድምፅ እንደሚባረክ ነው። አንዳንዶቻችሁ ብዙ እግዚአብሔር እንደተናገራችሁ ዮሴፍ የሰማው የትንቢት ቃል አለው። ዮሴፍ የተነገረው የትንቢት በነቢያቶች የሰማው ድምፅ አለ፣ በራእይ የሰማው ድምፅ አለ። እየሆነበት ያለው ነገር ግን ሌላ ነው። ከጉድጓድ አውጥተው ሸጡት። ዮሴፍ ለባርነት ተሸጠ፣ ባሪያ ሆነ። ዛሬ በምን አይነት ባርነት ውስጥ እንደሆናችሁ አላውቅም። ነገር ባሪያ ያረጋችሁ፣ እንድትገዙለት ያረጋችሁ፣ ችግር መጥቶ ላያችሁ ላይ ከመደራረቡ የተነሳ መውጫው የጠፋባችሁ ሰዎች እየተማራችሁ ነው። መመረቂያችሁ ደርሷል። መመረቂያችሁ ደርሷል። መመረቂያችሁ ማለት እግዚአብሔር የተናገራችሁ መንገድ ላይ መግባት ማለት። አረ ሃሌሉያ! ይኸውልህ ዮሴፍ ተሸጠና ጲጥፋራ ወደደው። የእግዚአብሔር ፕሮግራም ስለነበረበት በቤቱ ሸሞ። ይህ ብቻ አይደለም፣ የጲጥፋራ ሚስት ተነሳችበት። ለዝሙት ስትድረው እግዚአብሔር የተናገረኝ ይሄን አይደለም፣ ባለቤትሽ የሰጠኝ ቤቱን ሁሉና አንቺን ግን አልሰጠኝም ሲላት በሱ ላይ መሰሪ ነገር ሰራችበት። ልብሷን ቀዳዳ በዝሙት ሊደፍራት እንደነበር ዮሴፍ ለንግስና ራሱን ሲጠብቅ ራሱን በወህኒ ቤት አገኘ። አይዟችሁ እሺ፣ የእግዚአብሔር ሴት ወንድ ልጆች ስሙ፣ ወንድሞቼ ስሙኝ፣ እህቶቼ ስሙኝ፣ አይዟችሁ እንደርሳለን። የተነገረን ቦታ እንደርሳለን። Shine የምናረግበት ቦታ እንደርሳለን። የምንሰማበት ቦታ እንደርሳለን። አይዟችሁ፣ ሁሌ ዝቅ ብለን አንኖርም። እኛም ከፍ የምንልበት ዘመን ይመጣል። ሰዎች እኛን የሚፈልጉበት ዘመን ይመጣል። አሜን ነው ወይ? ዛሬ እኮ መልእክት ነው የምነግራችሁ። እኔ ምን እንደምትጠብቁ አላቅም። መልእክት ግን እነግራችኋለሁ። የምታልፉበት ነገር ምንም ይሁን እግዚአብሔር ያላችሁ ቦታ ትደርሳላችሁ። ሰዎች ባይቀበሏችሁም እግዚአብሔር ተቀባይነት የምታገኙበት ቦታ ያደርሳችኋል። እናንተ ዮሴፍ በእስር ቤት ተጣለ። ራሴን ንጉሥ ሆናለሁ፣ ሰው ሁሉ ይሰግድልኛል ብሎ የሚጠብቀው ዮሴፍ በባርነት በጨለማ ውስጥ ራሱ እንደፈለገ መሆን የማይችልበት ውስጥ። እስር ቤት ማለት እኮ ዝም ብለህ ሄደህ ንፋስ የምትቀበልበት ቦታ አይደለም። የራስን ፍላጎት ለሌላ አሳልፎ መስጠት ማለት ነው። እስር ቤት ማለት እኮ እንደሆነ እንደፈለጋችሁ ንፋስ ሁሉ የምትቀበለው እንደ ትእዛዝ ሰጪው እንደ ፖሊሱ እኮ ነው። ራሱን ንግስና ቦታ ሲጠብቅ፣ እግዚአብሔር ያየው ትልቅ ቦታ ሲጠብቅ፣ እሱ ግን ራሱን ያገኘው በሰዎች መመራት፣ ይሰግዱልኛል ሲል የሚሰግድ ሆነ፣ ባሪያ ሆነ። ግን ዘመን ይመጣል፣ ዘመን ይመጣል። ይኸውልህ ጠጅ አሳላፊው በውስጥ ያለውን የዮሴፍን ማንነት ያውቃል አይደል? ግን ጠጅ አሳላፊው ዘመን መጥቶለት ሲወጣ ዮሴፍን ረሳው አይደል የሚለው? እስቲ እንኳን ረሳው በሉኝ። ምክንያቱም ጠጅ አሳላፊ ቢያስታውሰው ምን ያደርገዋል? ጠጅ ጠማቂ ነው የሚያደርገው አይደል? እንኳን ረሷችሁ። አንዳንድ ሰዎች እንኳን ረሷችሁ። አንዳንድ ቦታ ከነመፈጠራችሁ እንኳን ረሷችሁ። ምክንያቱም ለክብር ሳይሆን የማይመጥናችሁ ቦታ ያስገቧችሁ ነበር። የጠጅ አሳላፊው ዮሴፍን ረሳው ይላል። አይገርም? ቢያስታውሰው ምንድን ነው? ረዳቱ ነው የሚያደርገው። ጌሾ ወቃጭ አይደል? ጠጅ ጨማቂ ነው የሚያደርገው። እሱ የተፈጠረው ለምንድን ነው? ለንግስና ነው። አንዳንድ challenge ኦቻችሁ አይዟችሁ እየተሰራችሁበት ነው። ለከበደ ለከበረ ነገር ትጠራላችሁ። ይኸውልህ ለከበረ ነገር ትጠራለህ። እግዚአብሔር አስቸኩሎ ያስጠራሃል። እግዚአብሔር ግን እንዲህ ብሎኛል፣ የነገርኩችሁ ይሆናል። እግዚአብሔር የተናገራችሁ ይሆናል። ስሙኝ፣ እንደ መልእክተኛ ነግራችኋለሁ። እኔ ያልኩት ይሆናል ይላችኋል እግዚአብሔር። እኔ የተናገርኳችሁ ይሆናል። በማይመች አልጋ ላይ ተኝተህ በልጅነት የተናገረ እሱ እግዚአብሔር ቃሉን ይፈጽማል። ለምን መሰላችሁ?
እግዚአብሔር ይላል መጽሐፍ ቅዱስ ይዋሽ ዘንድ የሰው ልጅ አይደለም። ብዙ ሰዎች ሲዋሹን አይተናል። ብዙ ሰዎች ትልልቅ promise ን ከተውልን መስራት እስከማንችል ድረስ እነሱን ቁጭ ብለን ስንጠብቅ ከነ መፈጠራችን ረስተውናል። ሲያዩን ነው የሚያስታውሱን። እግዚአብሔር ግን እንደሱ አይደለም። አንተ challenge ውስጥ ገብተህ ስትንደፋደፍ እግዚአብሔር እንዲህ እያለው ልጄ እየጠነከረ ነው፣ ልጄ እየጠነከረ ነው፣ ልጄ ላየውለት ነገር እየበሰለልኝ ነው። አሜን ነው ወይ? ለዛ ነው እግዚአብሔር አንዳንድ ጊዜ ሰዎች በሆነ challenge ውስጥ ስናለቅስ ግራ ሲገባን የሚስቅ ይመስላችኋል። እግዚአብሔር እያየ እየተማራችሁ እንደሆነ ስለሚያይ ደስ ይለዋል። ምክንያቱም እግዚአብሔር የማይመጥንን ነገር፣ እግዚአብሔር ያልገባችሁ ነገር ውስጥ ሊከታችሁ አይገባም። አንዳንድ ነገር ውድ የሚሆነው በምታልፉበት መከራ መጠን ነው አደለ? ወርቅን ውድ ያደረገው ምንድን ነው ካላችን በየቦታው ስለማይገኝ ነው። ምንድን ነው ካላችን በጣም ስምጥ ተቆፍሮ ብዙ ዋጋ ተከፍሎ ምናልባትም አንዳንዶች ተደርምሶባቸው ሞተው ሞትን አልፎ ስለሚወጣ ከባድ እሳት ውስጥ ስለሚያልፍ ወርቅን በየቦታ ልታገኙት አትችሉም። ወርቅን የምታገኙት በጣም አቅም ባላቸው ሰዎች ፊት ላይ ነው። ታዲያ ተራ ቦታ መገኘት ትፈልጋላችሁ? ለዛ ነው ቻሌንጁ የበዛው። አይዟችሁ፣ እግዚአብሔር አስለቅሶ ሊቀር አይደለም። ቢዝነስ ተበላሽቶ ሊቀር አይደለም። እግዚአብሔር ያንተን ነገር አበላሽቶ ሊያስቀር አይደለም። ነገር ግን እግዚአብሔር ያንተን ነገር ተወዳጅ ሊያደርገው ነው። ያንተን ነገር እግዚአብሔር ተፈላጊ ሊያደርገው ነው። ወገኖቼ ማን ነው እግዚአብሔር ተናግሮት መንገድ ላይ የቀረው? እስቲ ንገሩኝ። ማን ነው እግዚአብሔር አደርጋለሁ ብሎ ሳያደርግለት የቀረው? ይልቁንስ እግዚአብሔርን ጠብቁት። ይኸውላችሁ ሐዋርያት ሥራ ምዕራፍ 27 ላይ ይላል ጳውሎስ ታሰረ ይላል አይደል? ከታሰረ በኋላ በሮም እንዲሄድ በነ ቄሳር ፊት እንዲገለጥ ወደ ሮም ሄዶ ወደ ጣሊያን እንዲሄድ እግዚአብሔር በቃ በሱ ላይ እንዲያልፍ ካደረገ በኋላ መንገድ ላይ ይላል የአውራቂስ ንፋስ ተነሳ። እግዚአብሔር ግን ምን ብሎታል? በቄሳር ፊት ልትገለጥ ፊት ለፊት ልታየው ቄሳር ስላንተ ሊያወራ ግድ ነው ብሎት ነው። መንገድ የተነሱት በምንድን ነው? በሮም እንደሚደርሱ ድምፅ ሰምተው ነው። መንገድ ላይ ግን አውራቂስ ተነሳ። አውራቂሱ የእግዚአብሔርን መልካምነት እንድታይበት እንጂ አውራቂስ ሊበላ አይደለም። አሜን ነው ወይ? አዎ መርከቢቷን እኮ ምን ብሎታል? ሰባብሯታል ይላል። በስብርባሪ ነው አይደል? 28 ላይ ምዕራፍ 1 ላይ በስብርባሪ ምን ብሎ በሰላም ምን አሉ? እስቲ በሰላም ደርሳለሁ በሉ። ግድ የላችሁም። አሁን ከሁኔታችሁ ውጡ። እግዚአብሔር እንዲህ ይላችኋል፣ የተናገርኳችሁ ነገር ይፈጸማል። እኔ ያልኳችሁ ይፈጸማል። ለምን መሰላችሁ? እግዚአብሔር ሲናገር ራሱን ተማምኖ ይናገራል። እግዚአብሔር አጎታችንንና የአጎታችንን ልጆች ተማምኖ አይናገርም። Family ዎቻችንን ተማምኖ አይናገርም። አሜን ነው ወይ? አንተ ያለህን የእውቀት መጠን አይቶ አይናገርም። እግዚአብሔር ሲናገር ራሱን ተማምኖ ይናገራል። ምድረ በዳ ላይ ይናገራል። በሰላም ትደርሳለህ እንሻገር ብሎ መንገድ ላይ የሚያስቀር ወጀብ የለም። አሜን ነው ወይ? በሰላም እንሻገር ብሏቸው ኢየሱስ መንገድ ላይ ወጀብ ተነሳ ይላል። ሊበላቸው መጣ። እናንተ አውሎ ነፋስ ታንኳይቱን እስክትሰምጥ ድረስ ተፈታተናቸው። ግን ምን አላቸው? Experience አላቸው። ምክንያቱም ምኖች ነበሩ? አሳ የሚያጠምዱ ነበሩ፣ አጥማጆች። የራስ experience አለ፣ የስጋ experience አለ። ሞከሩ ሞከሩና አልቻሉ። አንዳንድ ሙከራዎች የራስን እስክትጥለው ነው፣ እጅን እስክትሰጥ ነው፣ ተማርኬያለሁ እስክትል ነው። ፈተናው እንዲቀንስ ከፈለክ ተማረክ ወንድሜ። አትፍጨርጨር፣ በጉልበት አትፍጨርጨር፣ በገንዘብ አትፍጨርጨር። እጅን ስጥ። አንተ ሁሉን ትችላለህ። አንተ ራስህ እግዚአብሔር ሆይ ነገሩን ስራልኝ በል። እነ ጴጥሮስ በችሎታቸው ሞክረዋል። ምክንያቱም ህይወት ዘመናቸው ምን ላይ ነው የኖሩት? ውሃ ላይ ነው የኖሩት። ሲያጠምድ ነው የኖረው። አጥማጅ ነበሩ አይደል? ስለዚህ ስለ ማዕበልና ስለ ወጀብ ለነ ጴጥሮስ በምዕራፍ 1 በምዕራፍ 1 ልታስረዳቸው አትችልም። ሊያስረዱ ነው የሚችሉት። ግን ከአቅማቸው በላይ መጣ። ግን ምን የሚል ድምፅ ይዘው ነው የተነሱት? ወደ ማዶ ማዶ ምን ይላቸዋል? ኢየሱስ ይጠብቃቸዋል አይደለ? ትዝ ይላቸዋል። ኢየሱስ በውሃ ላይ የተራመደበት እኮ ነው። በታንኳይቱ ውስጥ የለም ኢየሱስ። ሂዱ ነው ያላቸው። ማዶ እንገናኝ፣ ማዶ ሂዱ። ኢየሱስ በማዶ ቀድሟቸው ሊሄድ መሀል ላይ ወጀቡ ሲነሳ፣ ነውጡ ሲነሳ ግራ ተጋቡ። እንደርሳለን ማዶ እንሻገር የሚለውን ቃላቸውን እስኪጥሉ ተፈተኑ።
ዛሬ እንደ እግዚአብሔር ሴት ልንገራችሁ፣ እግዚአብሔር የተናገራችሁን ድምፅ አትተዉት፣ እንዳትጥሉት። እግዚአብሔር የተናገራችሁ ቦታ ጌታ ምስክር ትደርሳላችሁ። አሜን በሉ። እንኳን አንዳንድ ነገር ተከለከላችሁ፣ ጌታን ነው የምላችሁ። እንኳን አንዳንድ ነገር እግዚአብሔር no አላችሁ፣ አንዳንድ ቪዛዎችን እንኳን ተከለከላችሁ፣ እግዚአብሔር የተሻለ አለ። ስለዚህ እግዚአብሔርን ያልኳችሁ ይሆናል ይላችኋል። መሀል ላይ ያለውን አውራቂስ፣ ወጀቡን፣ በሰው ፊት መነሳትን፣ ኪሳችሁ ላይ የነበሩ ትልልቅ ብሮች አለመኖርን አይዟችሁ፣ መካድን አይዟችሁ። አንድ ወንድም አልፈልግሽም ከዳኝ ብለሽ እህቴ በረኪና ለመጠጣት አትሩጪ። እግዚአብሔር ጋር የተመረጠ በጣም ቆንጅዬ ጀግና የሆነ ወንድ አለ። አሜን ነው። አሜን በሉ። በጣም ብዙ ስለሚያጋጥመን ነው። እግዚአብሔር ይሄ ስራ የተበላሸ ብለህ ግራ አትጋባ ወንድሜ። የተናገረህ እግዚአብሔር አበለጽግሃለሁ ብሎ አይደለ ወይ? ስለዚህ እግዚአብሔር እንዴት እንደሚመጣ አናቅም። ለነ ጴጥሮስ በወጀብ ለነሱ ባስጨነቃቸው ላይ ኢየሱስ ተራምዶ መጣ ይላል አይደለ እግዚአብሔር ቃል። ኢየሱስ ለነ ጴጥሮስ ወጀብ ነው፣ መከራ ነው፣ የሚጠፉ በመሰላቸው ላይ እየተራመደ walk እያደረገ መጣና ምን ሆናችሁ ነው ብሎ ገሰጸላቸው። አይዟችሁ እግዚአብሔር ይመጣል። አሜን ነው ወይ? አይዟችሁ። ይሄ አይዟችሁ የሚለው by the way መልእክት ነው። አይዟችሁ፣ ግራ ገብቷችኋል፣ አይዟችሁ። ነገር በርትቶባችኋል ወይ? አይዟችሁ። አልመለስ ያሏችሁ ጥያቄዎች በዝተዋል፣ አይዟችሁ። እግዚአብሔር በዙፋኑ ላይ አለ። የተናገራችሁ እግዚአብሔር በዙፋኑ ላይ አለ። እግዚአብሔር እንደተናገረ ይመጣል። ይኸውላችሁ ዮሴፍ ላይ ሄዳችሁ ስታነቡት 39 ላይ እንደተሸጠ፣ ባሪያ እንደሆነ፣ መከራ እንዳየ ይናገርና ወረድ ብላችሁ ሌላ ምዕራፍ ላይ ሄዳችሁ ስታነቡት ዮሴፍ ንጉሱ ህልም በማየቱ ትዝ ካላቸው በኋላ ሲያስጠሩት ዝም ብሎ አይደለም ያስጠሩት። ዮሴፍን ምን አሉት ይላል? አቻኮሉት። አሜን ነው ወይ? ትላንት ምን ብለውታል ብያችኋለሁ? ረስተውታል። እግዚአብሔር season ኣችሁ እስክትበቁ የተሰራችሁት ነገር ልክ ሲያልቅ እግዚአብሔር ወደ ነገራችሁ ያቻኩላችኋል። አሜን አትሉ? ስለሚታየኝ እኮ ነው። አንዳንድ ሰዎች ወደ ነገራችሁ እየቸኮላችሁ እንደሆነ ይታየኛል። እግዚአብሔር ወዳየላችሁ ነገር ቸኩላችሁ የምትገቡ ሰዎች አላችሁ። እግዚአብሔር አፍጥኖ ወደ ነገራችሁ ያስገባችኋል። እግዚአብሔር ወደ ታየላችሁ ነገር ያስገባችኋል። ነገር እስኪሰራ ነው መከራውም፣ ነገር እስኪሰራ ነው ሰዎችም ፊት ያጠቆሩባችሁ። ዝም ያሏችሁም ነገር እስኪስተካከል ነው። አይዟችሁ። የዛን ጊዜ ተደማጭ እናንተ ናችሁ። የዛን ጊዜ ፊተኛ እናንተ ናችሁ። የዛን ጊዜ አለመደመጥ አትችሉም። ምክንያቱም ነገር እስኪያልቅ ነው። ትምህርቱ ቤቱ እስኪያልቅ ነው። ምርቃቱ ጊዜ አለ። የምትታዩበት ጊዜ አለ። የ graduation ኣችሁ ጊዜ ቤታችሁ ceremony ካደረጋችሁ የሚመጡ ተጋባዦች ሁሉ የሚያዩት ተመራቂውን ነው። ምክንያቱም አልፎ የመጣው፣ ፈተናውን ያለፈው፣ መከራውን ያለፈው ተማሪው አይደል? ይሄ season ይመጣል። እግዚአብሔር በትክክል እንዲህ ይለኛል፣ የነገርኳችሁን ነገር እፈጽማለሁ። አይመስልም አይደል? አዎ፣ በማይመስል ሁኔታ እንናገራለን፣ ግን እግዚአብሔር እንዲህ ይላችኋል፣ የነገርኳችሁን ነገር እፈጽማለሁ። እግዚአብሔር እንደተናገረው የነገራችሁ ነገር እስኪፈጸም ድረስ እግዚአብሔር አይተዋቸው። እንጸልያለን። ሃሌሉያ። ቆመን ነው የምንጸልየው። አጠገባችን ያለው ሰው ይዘን እንጸልያለን። ፈርዖንም ልኮ ዮሴፍን አስጠራው፣ ከግዞት ቤትም አስቸኩሎ እርሱም ተላጨ፣ ልብሱንም ለወጠ። ዛሬ ባርካችኋለሁ። እግዚአብሔር ወደ ተናገረላችሁ የመጠራችን ቀን ይሆንላችሁ። እግዚአብሔር ወደ አየላችሁ የመግባት ቀን ይሆንላችሁ። እግዚአብሔር ወደ ተናገረላችሁ ቸኩላችሁ የምትደርሱበት ዘመን ይሆንላችሁ። ዘመን አይዘግይባችሁ። የታየላችሁ ነገር አይዘግይላችሁ። ዮሴፍም ልብሱን እንደለወጠ የመከራ ዘመን ይለወጥላችሁ። አስጨናቂው ዘመን ይለወጥላችሁ። ግራ የተጋባችሁበት ዘመን ይለወጥላችሁ። ላታደርግ የማትናገር እግዚአብሔር፣ ላትፈጽመን ዝም ብለህ የማታወራ፣ ወረኛ ያልሆንክ እግዚአብሔር፣ እውነተኛ አምላክ የሆንክ እግዚአብሔር፣ ከተናገርክ የምታደርግ አንተ እውነተኛ እግዚአብሔር፣ ችግራችንን የማትፈራ አንተ እግዚአብሔር፣ የተዘጋ በርን አይተህ ዝም የማትል እግዚአብሔር፣ በተዘጋ በር ውስጥ የምታወጣ አንተ እግዚአብሔር፣ ዛሬ በተዘጋ ነገር ላይ መውጣት ይሁንላቸው።
ባለቀ ነገራቸው ላይ መውጣት ይሁንላቸው። የመገለጥ ዘመን ይሁንላችሁ። የመታየት ዘመን ይሁንላችሁ።